የተዋጣለት ጀግና ተዋጊ ነው። በየጦር ሜዳው የጣዖት አምላኪያንን አንገት ቀንጥሶ ከአፈር ጋር በመቀላቀል ተግባሩ ይታወቃል። ወደ ጦር ሜዳው ሲገባ ጭንቅላቱ ላይ የሚጠመጥማት ቀይ አማይማን የተመለከተ ከሃዲ በፍርሃት ይረዳል። ግና አንድ መሰረታዊ ችግር ነበረበት። ሁሌም ይጠጣል፣ ጭምብስ ብሎ ይሰክራል። የአላህን ሕግ በተደጋጋሚ እየጣሰ አስቸግሯልና በአደባባይ ብዙ ጊዜ ተገርፏል። ከዚህ ተግባሩ ባለመላቀቁ በእግረ ሙቅ ተጠፍሮ በግዞት ወደ እስር ቤት ተወርውሯል። ዕለቱ የቃዲስያ ዘመቻ እየተደረገ የነበረበት ወቅት ነበር። አቡ ሚሕጀን የታሰረው ጦርነቱ ከሚካሄድበት ቦታ ብዙም አይርቅም። የፈረሶቹን ማሽካካት፣ የሰይፍ ግጭቶችና የተክቢራ ድምፆችን ሲሰማ መታሰሩን አምርሮ ጠላ። ከተጋጋለው ጦር ገብቶ የአላህን ጠላቶች አንገት በሰይፍ መሸልቀቅን በእጅጉ ናፈቀ። ከዓይኖቹ እንባን እያረገፈ ውስጡ ክፉኛ ተረበሸ። የጂሃድ ናፍቆት እንደ ነበልባል እያንገበገበ አላስችል ቢለው የታሰረበትን ክፍል በር ደብድቦ ለጦር መሪው ሚስት መልእክትን ላከ። እንዲህም አላት፦ ካቴና የተፈቱ የጦር መሳሪያን ፈረስ አዘጋጅተሽ የናፈኩትን ጂሃድ እንድካፈል አድርጊኝ። ከካፊር መሃል ገብቼ እፋለም ዘንድ እርጂኝ። በሕይወት ከተረፍኩ ራሴ መጥቼ የእስር ቤቱን በር በላይ ላይ ከረችመዋለሁ አላት። የጦር መሪው ሚስትም ፈረስና ሰይፍ ሰጥታ ለቀቀችው። አቡ ምሕጀን ፊቱን በጨርቅ ሸፍኖ ከጦር ሜዳው መሃል ላይ ሰፈረ። ካፊሮች የበላይነትን ለመቆጣጠር ቀርበዋል። የሙስሊሙ ጦር ተዳክመዋል። በዚህ ቅጽበት አቡ ምሕጀን ከመሃላቸው ተከሰተ። አንዱን በአንዱ ላይ አነባበረ። ድል ወደ ሙስሊሞች ማዘንበል ጀመረ። የካፊርን ደም የተጠማው አቡ ምሕጀን የአላህንና የሙስሊሙን ጠላቶች አረገፋቸው። ከፊቱ የቀረበ የጠላት ጦር አንገቱን ቀንጥሶ መሬት ላይ እየጣለ ከፊት ያገኘውን የኢስላም ጠላት እየገነዳደሰ ወደ መሃል ገሰገሰ። የጦር መሪው ሰዓድ የዚህን ተዋጊ ሥራ ይመለከታል። እንዲህ በጽናት የአላህን ጠላቶች አመድ የሚያደርገው ማን ነው ሲል ጠየቀ። የሚያውቀው ሰው ጠፋ። አቡ ምሕጀን ነው እንዳልል እሱን አስሬዋለሁ አለ። ጦርነቱ በሙስሊሞች ድል አድራጊነት መጠናቀቁን የተመለከተው አቡ ምሕጀን ተመልሶ ወደ እስር ቤቱ ገባና እነዛን በጦርነት የደከሙ እግሮቹንና እጆቹን በካቴና ጠፍሮ አሰራቸው። ሰዓድ ወደ ቤት ሲመለስ ሚስቱ ዛሬ ውጊያ እንዴት ነበር በማለት ጠየቀችው። ሰዓድም መጀመሪያ የሽንፈት ማቅ ልንከናነብ ቀርበን ነበር። አላህ ግን ሳናስበው አንድ ልዩ የሆነ የጦር ተዋጊ ላከልንና ያ የመነመነ የድል ተስፋ ወደ እኛ ተቀልብሶ ለማሸነፍ በቃን። አቡ ምሕጀንን አስሬው ባልሄድ ኖሮ ያ ጀግና ተፋላሚ እሱ ነው ብዬ ጠረጥር ነበር። የጦር ስልቱ የእሱን ይመስላል በማለት ተናገረ። ሚስቱም በአላህ ይሁንብኝ ራሱ አቡ ምሕጀን ነው የተከሰተውን አስረዳቸው። በሁኔታው በእጅጉ የተደሰተው ሰዓድ አቡ ምሕጀንን አስጠርቶ ከዛሬ ጀምሮ አልገርፍህም፣ አላስርህም፣ በነፃ ለቅቄሃለሁ አለው። አቡ ምሕጀንም እንግዲያውስ እኔም ከዛሬ ጀምሮ አልጠጣም፣ አልሰክርም በማለት መለሰ።